የትግራይ መንግስት ከፍተኛ የባለስልጣን ቡድን ለድርድር ወደ ናይሮቢ ሊልክ መሆኑ ተሰምቷል። በአደራዳሪነት የሚያምኗቸው ተቋማትና መንግስታትም ስም የጠቀሱ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ኃላፊነታቸው ያልተወጡ አካላት ላይም ወቀሳ ሰንዝረዋል። በትግራይ መንግስት እምነት የጣለባቸውን ተቋማት እነማን ናቸው? የተወቀሱትንስ እነማን ይሆናሉ? በዝርዝር የሚዳሰስ ጉዳይ ነው። ይህንን በእንዲህ እንዳለ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳይ አስመልክተው መግለጫ ሰጥተዋል። ከጋዜጠኞች ለቀረበላቸው ጥያቄዎችም ምላሽ ሰጥተዋል። ፕሬዚደንቱ በሰጡት ምላሽም የትግራይ መንግስት የሚያደርገው ድርድር ላይ አይነኬ ናቸው ያሏቸውን አምስት ጉዳዮችን አሳውቀዋል። እነማን መሆናቸውን በዝርዝር የሚታዩ ናቸው። ሰላም በጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያነ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል የሰላም ድርድሩን አስመልክተው ይመለከቷቸዋል ያሏቸውን አካላት የላኩት ግልጽ ደብዳቤን ነው። ከወቅታዊ ጉዳይ ጋር አያይዘው ለመገናኛ ብዙኃን የሰጡትን መግለጫ እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ እንዲሆንላችሁ ተመኘን። የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ይመለከቷቸዋል ያሏቸውን መንግስታትና ተቋማት ግልጽ ደብዳቤ ልከዋል። የተላከው ደብዳቤ በቀጠናው ላሉ መንግስታትና ድርጅቶችን ያጠቃለለና ዓለም አቀፍ ተቋማትንም አካተው ነው የላኩት። ደብዳቤው ከተላከላቸው አካላት የሚከተሉትን ይገኙበታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የአውሮፓ ህብረት የውጭ ጉዳይና ጸጥታና ፖሊሲ ከፍተኛ ተወካይ ጆሴፍ ቦረል፣ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፕሬዚደንት አሜሪካዊቱ አምባሳደር ሊንዳ ቶማስ ግሪንፊልድ፣ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህመት ጉዳዩን እንዲመለከቱት በደብዳቤው የተጠቀሱት አካላት ናቸው። ደብዳቤው እንዲህ ሲል ይጀምራል። ክቡራትና ክቡራን፣ ይህን የምጽፈው የትግራይ መንግስት ከኢትዮጵያ ፌዴራላዊ መንግስትና ከሌሎች የኢትዮጵያ ፓርቲዎች ጋር በሚደረገው የሰላም ውይይት ላይ ያለውን አቋም ግልጽ ለማድረግ ነው ይላል። በህዳር 2021 የአውሮፓውያን አቆጣጠር በኢትዮጵያ ጦርነት ከተቀሰቀሰበት ጊዜ ጀምሮ የአፍሪካ ህብረትና የተባበሩት መንግስታት ድርጅትን መርሆችን በተከተለ መልኩ በገለልተኛ ወገንና በሶስተኛ ወገን የተጠራው የሰላም ድርድር በቅን ልቦና ክፍት ሆነን ተቀብለን ያለው ደብዳቤው፣ መንግስታችን በሰኔ 2021 በአብዛኛው የትግራይ ቦታዎችን ላይ መልሰን ስልጣን ከያዝንበት ጊዜ ጀምሮ የሰላም ጥሪውን ደግመን አውጥተናል ያለ ሲሆን፣ የትግራይ መንግስት ባደረገው ምክክር የተስማማንባቸውን አቋሞች መሰረት በማድረግ መሰረታዊ የሰብአዊ መብት፣ የዲሞክራሲና የተጠያቂነት መርሆችን መሰረት በማድረግ ለሰላም ለመደራደር ተዘጋጅተናል ብሏል። ምስጢራዊ ስምምነቶችን ለማድረግ ወይም ለቁሳዊ ማበራታቻ ስንል በመርሆቻችን ለመደራደር ግን ዝግጁ አይደለንም ብሏል። የአፍሪካ ህብረት በጦርነቱና በጦር ኃይሎች በትግራይ ህዝብ ላይ ያደረሱትን ግፍና በደል ዝምታ መምረጡ የህብረቱን መሰረታዊ መርሆች ክህደት መፈጸሙን ያስታወሰው ደብዳቤው፣ የአፍሪካ ህብረት ሊቀመንበርና ከፍተኛ ተወካዮቻቸው በህብረቱ ህገ መንግስት ህግ፣ የሰላምና የጸጥታው ምክር ቤት ማቋቋሚያ ፕሮቶኮልና ሌሎች በርካታ ቃላቶችን መሰረት በማድረግ የተጣለባቸውን ኃላፊነት ለመወጣት አቋም አለመውሰዳቸውን በተከታታይ አውግዘናል በማለት የአፍሪካው ትልቁ ተቋም ወቅሷል። በትግራይ ህዝብና መንግስት ግምት የአፍሪካ ህብረት ኮሚሽን አመራር ውድቀቶችን ለመዋጀትና አመኔታውን ለመመለስ ገና አልተሰራም ያለው የፕሬዚደንቱ ደብዳቤ፣ አሁንም ለሰላም የበለጠ ርቀት ለመጓዝ ያለንን ዝግጁነት የምንጠቀማቸው መርሆች ከድክመት ወይም ከስግብግብነት ተደርገው በተሳሳተ መንገድ ሊረዱት አይገባም ብሏል። በጉዳዩ የአፍሪካ ህብረትን ለማስተናገድ የሀገር ሽማግሌን ከማክበርና ከአፍሪካ ህብረት ተቋም ጋር ባለው አክብሮት መሰረት የትግራይ የአፍሪካ ህብረት ሊቀመንበር ከፍተኛ ተወካይ መቀበላቸውን የገለጹ ሲሆን፣ ሆኖም ተወካዩ ከጠቅላይ ሚኒስትሩ ጋር ያለበትን ቅርበት አንጻር ለትግራይ ህዝብ ትኩረት አለመስጠታቸውን ገልጸዋል። በተባበሩት ታንዛኒያ ሪፐብሊክ መንግስት እምነት እንዳላቸውና ፕሬዚደንት ሳሚያ ሱሉሁ ሐሰን በኢትዮጵያ ውስጥ የሚደረገውን የሰላም ጥረት ለመደገፍ ያሳዩትን ዝግጁነት ያደነቁት ፕሬዚዳንቱም በኬንያ መንግስት ፕሬዚደንት ኡሁሩ ኬንያታ እምነት ያላቸው መሆኑን ገልጸው፣ በኢትዮጵያ ያለውን ችግር ሁሉን አቀፍ መፍትሄ ለመስጠት በማሰብ የሰላም ድርድር ለማካሄድ ላደረጉት ዘላቂ በመርህ ላይ የተመሰረተ ገለልተኛ አካታችና አስተዋይ ጥረቶችን እናደንቃለን ብለዋል። የኬንያ መንግስትና ህዝቦች ባለፉት ዓመታት ገለልተኝነታቸውን፣ ታማኝነታቸውና ለአፍሪካ ህብረት ደንቦችና መርሆች ያላቸውን ቁርጠኝነት በማሳየታቸው በማድነቅ በኬንያ ፕሬዚደንት አደራዳሪነትና በኬንያ አስተናጋጅነት ናይሮቢ ለመገናኘት በፓርቲዎቹ መካከል ያለውን ስምምነት አጽንተናል ብለዋል።
ይህንን የተስማማንበትን ተነሳሽነት ለመደገፍ ዓለም አቀፍ አጋሮች የሚያደርጉትን ተሳትፎ በደስታ እንቀበላለን ያለው ደብዳቤው፣ የሰላም ሂደቱ በኬንያ መንግስት መሪነት የተለያዩ ዓለም አቀፍ አጋሮችን ማሳተፍ እንደምንፈልግ አቋማችን ቀጥለዋል ብሏል። ከእነዚህ ሀገሮች መካከል የዩናይትድ ስቴትስ፣ የአውሮፓ ህብረት፣ የተባበሩት አረብ ኤምሬትና የተባበሩት መንግስታት ድርጅትና የአፍሪካ ህብረት እንደሚገኙበትም በደብዳቤው ጠቁመዋል። የፕሬዚዳንቱ ግልጽ ደብዳቤው በመጨረሻም የትግራይ መንግስት አቋም አሁንም አልተለወጠም። በኢትዮጵያ ግጭት ውስጥ ካሉ ተዋናይ ወገኖች ጋር በቁም ነገር፣ በአሳታፊና በታሰበበት መንገድ ታማኝ፣ ገለልተኛና መርህ ላይ የተመሰረተም የሰላም ሂደት ውስጥ እንሳተፋለን። በዚህም መሰረት በኬንያ መንግስት የተጠራውና የሚስተናገደው ድርድር ላይ ሙሉ ስልጣን የተሰጠውና የታወቀ ከፍተኛ የልዑካን ቡድን ለመላክ ተዘጋጅተናል በማለት አጠናቀዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም ለሕዝብ ተወካዮች ምክር ቤት አባላት ትላንት በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እየተደረጉ ነው ማለታቸው ይታወሳል። ይህንን በእንዲህ እንዳለ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳይ አስመልክተው ጋዜጣዊ መግለጫ የሰጡ ሲሆን ከጋዜጠኞች ለቀረበላቸው ጥያቄዎችም ምላሽ ሰጥተዋል። ፕሬዚዳንቱ በሰጡት ምላሽም መንግስታቸው በሚያደርገው ድርድር ላይ አይነኬ ናቸው ያሏቸውን ጉዳዮች ደጋግመው አንስተዋል። ዶክተር ደብረጽዮን ድርድሩ ገና እንዳልተጀመረ ከገለጸ በኋላ እስካሁን በተናጠል የተኩስ አቁም ላይ ነን ያለነው ብለዋል። ይሁን እንጂ ይህንን የሰብአዊነት ተኩስ አቁም የተባለው ጉዳይም ብዙ እንከኖች እያስተናገደ መሆኑንም አሳውቀዋል። ፕሬዚዳንቱ ጨምረውም ድርድር የሚካሄድ ከሆነ አስቀድመው ያስቀመጧቸው የማይነኩ ነጥቦች ያሏቸውን አቋም እንደጸና መሆኑም ገልጿል። ለድርድር አይቀርብም ብለው ዶክተር ደብረጽዮን ገብረ ሚካኤል ያነሷቸውን ነጥቦች ደግሞ ቀዳሚ የትግራይ ህዝብ የራሱን እድል በራስ የመወሰን ጉዳይ ነው ያሉ ሲሆን በቀጥታ ሪፈረንደም አንዱና ዋነኛው የማንሻገረው ነጥብ ነው ብለዋል። በሁለተኛ ደረጃም ሉዓላዊ የትግራይ ግዛት አንድነት ነው ያሉ ሲሆን ሁሉም ወራሪዎች ከያዟቸው የትግራይ መሬት መውጣት የግድ መሆኑንም አንስተዋል። ሶስተኛው በድርድሩ አይነኬ የተባለው ጉዳይ ደግሞ የትግራይ ሰራዊት ቀጣይነት መሆኑን አሳውቀዋል። ይህንንም በጉልበትና በአስገዳጅነት ለወረራ እየተዘጋጀ የሚገኘው የኤርትራ ሰራዊትና ተስፋፊዎቹ የአማራ ታጣቂ ኃይሎች ሌሎችም ለመቁጠር የሚያታክቱ ጠላቶች እንደተከበበ በመሆኑ ለማሳወቅ ለዚህም የትግራይ ሰራዊት ብቸኛ ፍቱን መድኃኒት መሆኑንም አብራርተዋል። የአማራ ክልል ፖለቲከኞች አብንና ባልደራስ እንዲሁም መሰል አሃዳውያን የትግራይ መንግስት የሆነውን የምዕራብ ትግራይ ወልቃይትና ራያን ለመውሰድ ጦርነቱ በኢትዮጵያ ላይ እንዲቀጥል ቁርጠኛ መሆናቸው የተረዱት የትግራይ መንግስት ፕሬዚደንት ኤርትራን ባድመ እንድትወስድና በምትኩ ለነሱ የመስፋፋት ምኞት ድጋፍ እንድታደርግላቸው ከስሯ እየተመካከረ መሆናቸው ግልጽ ነው። ኢትዮጵያና ትግራይ ባድመን ማጣታቸው ለነሱ ምንም ማለት አይደለም። ለዚህም ነው ድርድር በአፍንጫችን ይውጣ የሚሉት። እነሱ የሚያስቡት አማራ ክልል በወረራ ስለሚያስፋፋው መሬት ብቻ ነው። ስለዚህ የተስፋፊዎችን አጀንዳ ፍጹም ራስ ወዳድነትን የተላበሰና ጭካኔ የተሞላበት መሆኑ በየቀኑ ከሚሰሩት ድርጊታቸው ማየት በቂ ነው። ዶክተር ደብረጽዮን በተጨማሪ የተጠያቂነት ጉዳይ በቸልታ የማይታለፍ መሆኑን ለጋዜጠኞች በሰጡት ምላሽ አብራርተዋል። በትግራይ ሕዝብ ሁልቆ መሳፍርት ግፍና በደል ያደረሱ ጠላቶች እንዲሁ ሳይጠየቁ የሚያመልጡበት መንገድ አናመቻችም ያሉ ሲሆን ዓለም አቀፍ ሕግና መርህ በተከተለ መልኩ ተጣርቶ እንዲጠየቁ ለማድረግ እንደሚሰሩም ገልጿል። የአምባገነኑ ኢሳያስ ሰራዊት ያለ ቅድመ ሁኔታ በኃይል ከያዛቸው የትግራይ መሬት መውጣት እንደሚገባው በወቅታዊ ጉዳይ የገለጹት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ይህ ጠላት በመላው ትግራይ ከፍተኛ ግፍ ፈጽመዋል ብለዋል። ጦርነቱ እነሱን እንደመሩትና ከዚህ ቀደም የገጠመውን ሽንፈት ቂም ለመወጣት ጊዜ አግኝቻለሁ ብሎ ሌሎች የጠላት ኃይሎችን ጋር ተባብረው አስከፊ ግፍ ነው መፈጸሙን ያሳወቁት ፕሬዚዳንቱ በትግራይ ህዝብ ላይ የቻለውን የጥፋት ወንጀል ፈጽመዋል ብሏል። 100 ዓመት ወደ ኋላ መልሳችኋለሁ ብሎ የጀመረው ጄኖሳይድ አሁን ላይ ተገልብጦ ሊወርኝ እየተዘጋጀ ነው ብሎ ኡኡታውን እያሰማ መሆኑንም አሳውቀዋል። በንፋስ ላይ የተበተነ ዱቄት ነው ያሉት የአራት ኪሎ ስብስብም ጨርሻቸዋለሁ፣ በቀሌን ተወጥቻለሁ ሲል እንዳልነበር አሁን ላይ ተገልብጦ ሊወረኝ ነው እያለ መሆኑንም ገልጿል። የትግራይ ህዝብ አቅም እንዴት እንደሚያስለፈልፍ ሁለት ሶስት ጊዜ መናገራቸው በቂ መሆኑ የተናገሩት ፕሬዚዳንቱም ይህ ነገር መገልበጡን ያሳያል ብሏል። የኤርትራ መንግስት ሊወርኝ ነው የሚለውን ለቅሶ ከአንድ ጊዜ በላይ ያየ ሲሆን በአንድ በኩል አቅማችንን በሌላ በኩል አጭበርባሪ መሆናቸውን ያሳያል ብሏል። የትግራይን መሬት በወረራ ይዞ ይህን ሁሉ ግፍና በደል አሁንም ድረስ እየፈጸመ የኤርትራ ማንነትን ለማላበስ በወዳጅ መታወቂያ እያደለም ተገልብጦ ሊወረኝ ነው ማለቱ አቧራ ማስነሳት እንደሆነ የገለጹት ፕሬዚዳንቱ አሁንም የኤርትራውያን ወጣቶች እያፈሰ ወደ ግንባር እያስገባ መሆኑን በማየት አምባገነኑ የኤርትራ መንግስት የሚፈልገውን ጦርነት ለማስቀጠል ብቻ ይጠቅመው እንደሆነ እንጂ ባህሪው አይቀየርም ማለታቸውንም ተሰምቷል።
ለመፍጨርጨር የሚያደርገው ጥረት ደግሞ ኃይላችንን ምን ያህል መሆኑ ያሳያል። የፈለገውን የሚያደርግበት ጊዜ ማለፉ በመረዳቱ የፈጠረው ፍርሃትና ድንጋጤ ነው ብለዋል ዶክተር ደብረጽዮን ገብረ ሚካኤል በመግለጫቸው። አሁን ግን ቢያንስ ከትግራይ መሬት ይውጣም፣ የባለፈው ወንጀሉን በሕግ እንዲጠየቅ እናደርጋለን። ማንንም አይተውም። ከትግራይ መሬት ግን መውጣት አለበት። ትግራይን መሬትን ረግጦ ሊወረኝ ነው ማለት ተራ ሸፍጥ ነው። በዚህ ማጭበርበር የዓለም ማህበረሰብ ማታለል አይቻልም። እኛ ቦታችን ላይ ነን ያለነው። አሁን ደግሞ እየደበደበን ነው። ያለፈው በሌላ መንገድ ይታያል። ቅድሚያ ግን ከትግራይ መሬት ይውጣ፣ ከዚያ እንወራለን አንወርም በተግባር የሚታይ ይሆናል ያሉት የትግራይ መንግስት ዶክተር ደብረጽዮን ገብረ ሚካኤል፣ ለመውረር ዓላማ ባይኖረንም የአምባገነኑ ኢሳያስ ስርዓት ግን ለፈጸመው በደል ይጠየቃል በማለት ተናግሯል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣